አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኢኮኖሚና የሥነ መንግሥት ሊቁ ነጋድራስ ገብረ ሕይወት ባይከዳኝ ከ100 ዓመታት በፊት ቢቸግራቸው የእኛ የኢትዮጵያውያን ያለፈው ታሪክ እጅግ ያሳዝናል። ከብዙ መቶ ዓመታት በፊት ጀምሮ እስካሁን ድረስ ፍጹም የሆነ ሰላም አግኝተን አናውቅምና የተወደደች አገራችን ዘወትር በጠላቶች ተከባ ስትኖር ነበረች፣ ትኖራለችም። ነገር ግን በእግዚአብሔር ቸርነት የውጭ ጠላት ከዚህ በፊት አላዋረደንም። አንድነትም ስንሆን ምንም የሚደፍረን እንደሌለ ታሪክ ይመሰክራል። ዘወትርም በስምምነት በፍቅር አድረን ብንሆን እስከ ዛሬ ብዙውን ትልልቅ ነገር መፈጸም እንችል እንደነበር ጥርጥር የለውም። እግዚአብሔር ብዙ በረከት ሰጥቶናልና ትምህርትን በቶሎ መቀበል የሚችል ልቦናና የጦረኛን ባህሪ ማለፊያና ሀብታም አገርንም ሰጥቶናል። ካለመስማማታችን የተነሳ ግን ሌሎች ሕዝቦች በአእምሮና በጥበብ እየበረቱ ሲሄዱ እኛ ወደ ኋላ ቀረን፣ እንደ አርመኖች እስኪቆጥሩን ድረስ። የድሮም የአሁኑም ኑሯችን እጅግ ያሳዝናል። በመላው ዓለም ላይ ሰላም ሲሰፋ አእምሮም ስትበራ እኛ በጨለማ እንኖራለን። እርስ በርሳችን መጠራጠርንም አልተውንም። ሕዝቦቹም ሁሉ እርስ በርሳቸው በፍቅር ተቃቅፈው ስለ ልማታቸው በአንድነቱ ነው ሲደክሙ፣ እኛ አንድ ዘርና ወንድማማች መሆናችንን ገና አልተገለጸልንም ነበር ያሉት። ይህ ምክርና ማሳሰቢያ ሰሚ ባለማግኘቱ ግን ኢትዮጵያ በፈረቃ በተቀያየሩ መንግሥታትም ሆነ ሥርዓቶች ሰላም ማግኘት አልቻለችም። በእኩልነትና በፍትሐዊነት የአገረ መንግሥት ግንባታ ላይ ማተኮር ሲገባ በተለያዩ ምክንያቶች እርስ በርስ ለመጋጨት የሚያገለግሉ ችግሮችን መፈልፈል ልማድ ሆኗል። ከረጅሙ የኢትዮጵያ ታሪክ መገንዘብ እንደሚቻለው በየዘመኑ የተነሱ ልሂቃን የሚያደርጉት ፉክክር የሕዝቡን መስተጋብርና የጋራ ማኅበራዊ እሴቶች ስለማያከብር ለንጹሐን እልቂትና መከራ ሰበብ መሆኑ የተለመደ አሳዛኝ ትዕይንት ነው። ሌላውን ትተን ያለፉትን 50 ዓመታት የኢትዮጵያን ውጣ ውረድ በወፍ በረር ብናስተውል ብዙዎቹ ችግሮች መነሻቸው የዘመናት የተጠራቀሙ ብሶቶችን በአገር በቀል ዘዴ ለመፍታት አለመፈለግ ነው። በዚህም ምክንያት ከውጭ እንደ ኮንትሮባንድ ሸቀጥ የገቡ ርዕዮተ ዓለሞችና እሳቤዎች ላይ በመንጠልጠል አገር ከመገንባት ይልቅ ለማፍረስ የሚያግዙ ትርምሶች ተፈጥረው ብዙዎች አለቁ። አሁንም በከንቱ ተስፋና በማይጨበጡ ሕልሞች መልካም ነገሮችን መመኘት ላይ በመተኮሩ እውነተኛውን ችግር አውቆ መፍትሔ ለማግኘት አልተቻለም። አገራዊ ሕመሙ ጽኑና ፍቱን መድኃኒት የሚፈልግ በመሆኑ ጨከን ብሎ ትክክለኛውን ፈውስ ማግኘት ካልተቻለ መከራው ይቀጥላል። ነጋድራስ ገብረ ሕይወት የወደፊቱን ጭምር ያዩ በሚመስል አኳኋን እርስ በርሳችን መፋጀትም እስከ ዛሬ ድረስ ጀግንነት ይመስለናል። ስለዚህም እግዚአብሔር ለብርታት የሚሆነውን ስጦታ ሁሉ ሰጥቶን ሳለ ባለቤቶቹ ሰነፍነ። ሌሎቹም ነገሥታት እንደ ሰነፎች ይቆጥሩናል፣ ይንቁናልም። የሚበላውንና የሚለበሰውንም ያጣ ድሃ የተወለደበትን አገር የሚወድበትን ምክንያት ያጣልና የአገሩ መንግሥት ቢበረታ ወይም ቢጠፋ ግድ የለውም። ስለዚህም መንግሥት የሚጠቀምበት የአገሩ ሀብት በመላው ሕዝቡ ሲከፋፈለው ነው እንጂ የአገሩን የሠራተኛው ድሃ አኗኗር አይነቱ እንበለ መጠን የሚራራቅበት አገር መንግሥቱ ከጥፋት አፋፍ እንደደረሰ ያስረዳል። የኢትዮጵያንም ሕዝብ ሁኔታ ብንመለከት እንደዚሁ ያለ ጥፋት እንዳይደርስ ያስፈራል። አእምሮ የሌለው ሕዝብ ሁሉ የእግዚአብሔርን ቃል ሲያውቅ የእግዚአብሔር ጠበቃ ሊሆን ይወዳል። አእምሮ ያለው ሕዝብ ሥርዓት የለውም። ሥርዓት የሌለው ሕዝብም የደለደለ ኃይል የለውም። የኃይል ምንጭ ሥርዓት ነው እንጂ የሰራዊት ብዛት አይደለም። ሥርዓት ከሌለው ሰፊ መንግሥት ይልቅ በሕግ የምትኖር ትንሽ ከተማ ሙያ ትሠራለች ብለው ነበር። ልብ ያለው ልብ ይበል። በሥርዓት ለመኖርና አገር ለመገንባት ከሚያስፈልጉ ግብዓቶች መካከል አንዱ ሕግ ነው። በሕግ የበላይነት ወይም በሕግና በሥርዓት መመራት ያስፈልጋል ሲባል አንዱ በሌላው ላይ ጉልበተኛ የሚሆንበት አንዳችም ክፍተት እንዳይኖር ነው። ኢትዮጵያውያን በገዛ አገራቸው፣ በብሔራቸው፣ በእምነታቸው፣ በባህላቸውና በመሳሰሉት ሁሉ በእኩልነት መስተናገድ የሚችሉት ሕግ ሲከበር ነው። ለዚህ ደግሞ መንግሥት የሚባለው አካል በሕጉ መሠረት የተሰጠውን ኃላፊነት መወጣት አለበት። ተቀዳሚ ኃላፊነቱ ሕግ ማስከበር ነው። ቤተ መንግሥትና ቤተ እምነት በሕጉ መሠረት ለአገር ጉዳይ ይደጋገፋሉ እንጂ አንዱ በሌላው ሥራ ውስጥ ጥልቅ ማለት የለባቸውም። አገር የሚመሩም ሆነ በየደረጃው የሚገኙ ሹማምንት መንግሥትና እምነት አይቀላቀሉ። አንዱ በሌላው ጉዳይ ውስጥ ገብቶ አይፈትፍት። አማኞችም እንደሚከተሉት እምነት ቀናውን ጎዳና በመያዝ ከነውጠኝነት ራሳቸውን ያርቁ። ዳር ሆነው በማኅበራዊ የትስስር ገጾች እሳት የሚቆሰቁሱ አደብ ይግዙ። እሳቱ እነሱን የማያገኝ ቢመስላቸውም እንኳ ከቤተሰቦቻቸው ወይም ከወዳጆቻቸው መሃል እንደሚነጥላቸው ልብ ይበሉ። ለአገር ሕልውና ሲባል ሕግ ይከበር ሲል ሪፖርተር ጋዜጣ በርዕሰ አንቀጹ ይህንን መልእክት አቅርቧል። በእርግጥም አሁን ባለንበት ወቅት ሕግ መከበር ያለበት ጊዜ ላይ ደርሰናል። መንግሥት እንደ መንግሥትነቱ ሕግን ማስከበር፣ ሀገርን ማረጋጋት ይጠበቅበታል። ሕዝብ እየጠየቀም ያለው ይህንን ነው። መንግሥት ሥራውን ይሥራ። ደግሞም የኢትዮጵያን ሕዝብ የመሰለ ታዛዥ ሕዝብ፣ ቅን፣ ሁሉን አክባሪን በትክክል መምራት መታደል ነው። ሆኖም ግን በየዘመናቱ ሥልጣን የሚይዙ መንግሥታት ይህን ቅን ሕዝብ በታማኝነት ማገልገል ሲገባቸው ሲገፉት፣ ሲጨቁኑት፣ ሲበድሉት ይስተዋላል። ይህ ነገር ለዚህ ለደጉ ሕዝብ፣ ለዚህ ለታዛዥ ሕዝብ፣ ለዚህ መንግሥትን ለሚያምን ሕዝብ አይገባውም። እናም ጥያቄውን እኛም እንጠይቃለን። መንግሥት ሕግ ማስከበሩ ላይ ይበርታ። የሕዝብን ጥያቄ ለአንድ ወር በሁለት ወር እመልሳለሁ ሳይሆን አፋጣኝ ምላሽ ዛሬውኑ ይስጥ። የሕዝብን ጥያቄ ያድምጥ። ዝምታ ውጤት አይሆንም። ሕዝብ መልስ ይፈልጋል። የሕዝብ ዝምታ ደግሞ ይበልጡን ያስፈራል። ውድ የአገሬ ሰዎች፣ ሁሉ ነገር ያልፋል። ሁሉ ነገር ይስተካከላል። ዋናው ነገር በአንድነት በአንድ ልብ ውድ አገራችንን እንደ ቀደመው በልባችን ይዘን ሀገር መገንባቱን ግን እንዳንዘናጋ። እናመሰግናለን። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። እናንተም በማድመጡ በርቱልን። ይህንን ጣፋጭ መልእክት ለወዳጅ ዘመዶም ያጋሩ። ምስጋናችን ከልባችን ነው። ዝህ የምትለዋን የጣት ምልክት ቆይ ግን ለመሆኑ ምን እያረጓት ነው? እየነካኳት ነው ወይስ እያዩዋት? በሉ እርስዎ እንደ ምርጫ ያደርጓት። ከልብ እናመሰግናለን።
አዲስ 1879።